የኢማን መሰረቶች ስድስት ናቸው። አንደኛ በአላህ ማመን ነው። ሁለተኛ በመላእክቶች ማመን ነው። ሶስተኛ በነቢዮች ማመን ነው። አራተኛ በኪታቦች ማመን ነው። አምስተኛ በመጨረሻ ቀን ማመን ነው። ስድስተኛ በቀዷ በቀድር ማመን ነው። የእስልምና መሰረቶች አምስት ናቸው። አንደኛ ተአላህ ሌላ ጌታ የለም ብሎ ሙሐመድ መልእክተኛው ናቸው ብሎ አምኖ መናገር ነው። ሁለተኛ አምስት አውቃት ሶላት መስገድ ነው። ሶስተኛ ዘካ ማውጣት ነው። አራተኛ ወረ ረመዷን መጦም ነው። አምስተኛ ለቻለ ሰው ሐጅ ማሐጀጅ ነው። በአላህ ማመን ማለት ባጭሩ አላህ ግኝ ነው፣ አንድ ነው፣ ቀዲም ነው፣ አልወለደም፣ አልተወለደም፣ ተጎደሎ የጠራ ነው፣ አይታ ነው፣ ሰሚታ ነው፣ ቻይ ነው፣ ሽቶ ሰሪ ነው፣ አዋቂ ነው፣ ተነጋጋሪ ነው፣ ሀይ ነው። በጠቅላላ ጎጂም ሆነ ጠቃሚ ተሱ ሌላ ጌታ የለም ብሎ አምኖ መናገር ነው። በመላእክቶች ማመን ማለት ባጭሩ ከኑር ከብርሃን የተፈጠሩ፣ ወንድ ሴት የማይባሉ፣ የወንድ ባህሪ የሌለባቸው፣ የሴት ባህሪ የሌለባቸው፣ መብል የማይበሉ፣ መጠጥ የማይጠጡ፣ አላህ ያዘዛቸውን በትክክል የሚፈጽሙ፣ እሱን ከማወደስ አንድ ደቂቃ የማይዘነጉ እንዲህ ያሉ ፍጥረቶች ለአላህ አሉ ብሎ ማመን ነው። ቁጥራቸውን ታለ አላህ የሚያውቀው የለም። አስሮችን በስማቸው ማወቅ አስፈላጊ ነው። አንደኛ ጅብሪል ቁርአን አመላላሹ ናቸው። ሁለተኛ ሚካኤል ዝናብ ሰፋሪው ናቸው። ሶስተኛ እስራፊል የኑርን ቀንድ ነፊ ናቸው። አራተኛ አዝራኤል ሩህ የተባለውን ሁሉ የሚያወጡት ናቸው። አምስተኛ ማሊክ የሰባቱ እሳት ዘበኛ ናቸው። ስድስተኛ ሪድዋን የስምንቱ ጀነት ዘበኛ ናቸው። ሰባተኛ አቲድ፣ ስምንተኛ ረቂብ ስራ መዝጋቢዎች ናቸው። ዘጠነኛ ነኪር፣ 10ኛ ሙንከር የቀብር ጠያቂዎች ናቸው። ጥያቄውም ጌታህ ማን ነው? ወደ አንተ የተላኩት ነብይ ማን ይባላሉ? ሃይማኖትህ ምንድን ነው? ወዴት ነው የምትሰግደው? ወንድሞች እነማን ናቸው? መመሪያህ ምንድን ነው? ሙእሚን የሆነ ሰው መልሱ ጌታ አላህ ነው። ወደ እኔ የተላኩት ነብይ ነብዩ ሙሐመድ ናቸው። የአላህ ረህመት ይውረድባቸው። ሃይማኖቴ እስልምና ነው። የምሰግደው መካ ውስጥ ካዕባ ተብሎ ወደሚጠራው ቤት ነው። ሙእሚን የተባለ ሁሉ ወንድሜ ነው። መመሪያ የቁርአን ነው። የካፊርና የሙናፊቅ መልሱ እንደ አህያ አናፍቶ አላውቅም ማለት ነው። ታላወክልና ይለዋል በዱላ እሳት ይበላዋል በቀብሩ የሞላ። በነብዮች ማመን ማለት ባጭሩ እንደኛ የሰው ጎሳ የሆኑ፣ ወንዶች የሆኑ፣ ሆሮ ጨዋ የሆኑ፣ ባለትዳር የሆኑ፣ ሐቀኛ ታማኝ ብሱል ጮሌ የሆኑ፣ እንደ ሰው የሚበሉ እንደ ሰው የሚጠጡ፣ ተውሸት ተክዳት ተሞኝነት የጠሩ የሆኑ፣ አላህ ትእዛዙን ለማድረስ የመረጣቸው ነብይ ተብለው የሚጠሩ እንዲህ ያሉ ፍጥረቶች ለአላህ አሉ ብሎ ማመን ነው። ቁጥራቸው በእርግጥ አይታወቅም። ከነቢያችን ተወርቷል የተባለው 124,000 ናቸው ነው። ከነዚህ መካከል በቁርአን የተወሱት አምስቶችን በስማቸው ማወቅ አስፈላጊ ነው። አንደኛ አባታችን አደም፣ ሁለተኛ ኢድሪስ፣ ሶስተኛ ኑህ፣ አራተኛ ሁድ፣ አምስተኛ ሉጥ፣ ስድስተኛ ሷሊህ፣ ሰባተኛ ዩኑስ፣ ስምንተኛ ዩሱፍ፣ ዘጠነኛ ሙሳ፣ 10ኛ ሀሩን፣ 11ኛ ዘከርያ፣ 12ኛ ሱሌይማን፣ 14ኛ ዳውድ፣ 15ኛ ኤልያስ፣ 16ኛ አዩብ፣ 17ኛ ሹዐይብ፣ 18ኛ ያሕያ፣ 19ኛ ኢብራሂም፣ 20ኛ እስማኤል፣ 21ኛ ኢስሐቅ፣ 22ኛ ያዕቆብ፣ 23ኛ ዙልኪፍል፣ 24ኛ ዒሳ፣ 25ኛ የሁሉም አይነት መደምደሚያው የእኛ ነቢይ ሙሐመድ ናቸው። የአላህ ረህመት ይውረድባቸው። እነዚህ መካከል አምስቶቹ ኡሉል አዝም ተብለው ይጠራሉ። ትርጉሙም መከራ ተሸካሚ ትዕግስተኛ ማለት ነው። አንደኛ ሙሐመድ፣ ሁለተኛ ኢብራሂም፣ ሶስተኛ ሙሳ፣ አራተኛ